አራዳው እኔ የሰው ማኛ እንደ እብድ አስወሪ መሀል መገናኛ። አሁን ማን ያምነኛል ታሪኬ ባወራ? ወይኔ ሙድ ያዙብኝ እኔ ዲያስፖራው። ወይኔ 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 ዳምጠው፣ ወይኔ ዳምጠው፣ አይ ወይኔ ዳምጠው፣ ወይኔ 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 ዳምጠው።
የታክሲ ሰልፍ ላይ ነው ልቤን ይዞት የሄደው። ታክሲ ተሰልፎ ነው ልቤን ይዞት የጠፋው። ፈልጌ ሳላገኘው ከህመሜ እንዴት
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን እንደ ሁልጊዜው በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ሁላችሁም ደግሞ እኔ headset ኤን እስካረግ ድረስ like አድርጉና ቪዲዮውን ጀምሩት።
በሀገራችን በኢትዮጵያ ለመጀመሪያ ጊዜ የበረዶ መንሸራተቻና የሄሊኮፕተር ማሳረፊያ ያለው የመኖሪያ መንደር ከወዳጅነት ፓርክ አጠገብ፣ ከቤተ መንግስት ጎረቤት፣ በመሃል አዲስ አበባ ከ71 ካሬ ጀምሮ ባለ አንድ መኝታ ቤቶች፣ ከ115 ካሬ ጀምሮ ባለ ሁለት መኝታ ቤትና ከ151 ካሬ ጀምሮ ባለ ሶስት መኝታ ቤት አፓርትመንቶችን 35,000 ካሬ ሜትር ላይ ያረፈ የመኖሪያ መንደር ውስጥ አሚባራ ፕሮፐርቲስ ይዞላችሁ መጥቷል። እዚህ መንደር ውስጥ ከበቂ የመኪና ማቆሚያ በተጨማሪ ጂምናዚየም፣ የመዋኛ ገንዳና የቴኒስና የኳስ እንዲሁም የባስኬትቦል ሜዳ በውስጡ አካቷል። ይህን ልዩ መንደር ከወዳጅነት ፓርክ ጎረቤት በ10% ቅድመ ክፍያ ጀምሮ በረጅም ጊዜ የምቹ የክፍያ መንገድ የግሎ ማድረግ ይችላሉ። ከታች ባሉ ስልክ ቁጥሮች እየደወላችሁ ተጨማሪ መረጃ መውሰድ ይችላሉ። ይፍጠኑ፣ አሁኑኑ ይደውሉ። አሚባራ በልዩነት የተገነባ።
ዛሬማ የወንዶች ቀን ነው። አጥረግርጌ ነው ማስቀምጣችሁ። አዎ።
ምን አረግን?
ጠብቁኝ። ዛሬ እናንተ ላይ ነው የምወርደው። እቺ ጾታዋን የሳተ ነው የሳተች፣ እስቲ አይተናት እንመለስ።
ላይ አመለሸጋየው ሁሉን የሰጠው ሁሉን እኔ ምን አውቃለሁ ድንገት ሳየው ያለው ተወዳጅ አንደበቱ ጣፋጭ።
ወንድነት ብላሽ የታለ ክላሽ ብሏል። ይሄንን ነበረ አናቱን መጥፋት በጥይት። ምን ነው እ? እንዴት ዊሃ ራሱ ስትዘፍነው እኮ እንደዚህ አላረጋትም እ? እንዲህ እንዲህ ስልምልምልም እንዲህ ሽልምልምልም አላለችም። ወይ ደህና ጥርስ ቢኖር ወይ ደህና ከንፈር ቢኖር እኮ እንዴት እንደምዘገን እንዴት እንደምታቅለሸልሽ እንደው ኮሰኮስከኝ።
ከባድ ነው።
ማስጠላት። ወንድ ልጅ ቆፍጠን ሲል ጓ ሲል ነው የሚያምርበት። እኔን አታየኝም? አናበር አናዋስ አንተ የሰው physical ማይከብድ። ኧረ ምን ኮስኳሰ ጭጉጊት ነው ባካችሁ። ኧረ ጥራኝ ዱሩ፣ ኧረ ጥራኝ። 50 ቢወለድ 50 ነው ጉዱ። የንጉሴ ልጅ ይበቃል አንዱ የተባልኩለት።
እናንተ surprise ነው ማድረጋችሁ። እውነት በማትገምቱት ነገር surprise ነው ማድረጋችሁ።
Another
አንድ፣ ሁለት፣ ሶስት፣ ተመልከቱ። ከሳው ድጋሚ አንገት ያጥንት ወጣ። አያችሁት? ውሃ ያስቀምጣል። Oh my goodness፣ አያችሁት? እውነት በጣም ነው ደስ ያለኝ። ሰውነት የራሱ ቀልቶብኛል። በዛ ላይ አጥንት አያችሁት? Oh my God፣ በጣም ነው በራሴ የምንከባከበው። የስፖርት ውጤት ነው። ይሁት አሁን የሴት ብሆን በቃ የመጨረሻ ኢትዮጵያ ነበር የምባለው። አንገታችሁ አጥንት እንደዚህ ሲወጣ በቃ ከስታችኋል ማለት ነው። Oh God፣ እዩት እንዴት እንዳማረብኝ እና በጣም ደስ ብሎኛል። አመሰግናለሁ። Thank you so much። እንግዲህ የልፋቴ ውጤት ነው ማለት ነው።
ሴት በሆን ነው ያልከው? ጺምህ እኮ ነው ብትላጭ በቃ ቁርጥ እህትህን እኮ ነው የምትመስለው። ርዝመቱ ደግሞ ይህ እኮ ጥሩ ነው፣ ቆንጅዬ ነው። የበግ ባይሆን ርዝመቱ ምንድን ነው የሚያክለው? የተገለበጠ የልደት ኮፍያ መስለህ ከሳው ብለህ ሚዲያ ላይ ትወጣለህ። ተው እንጂ ተይ እንጂ ብር ጠሉሽ። ተይ ተይ፣ ጥሩ አይደለም። እህቶችሽ ይቀየሙሻል። እንግዲህ የወር አበባዋንም በነካካ እጅህ ሞዴስ ምን እንደምትጠቀም ያው መክሳትህን መንገድ ካልቀረ እና አረማመድህን catwalk ነው ወይስ ምንድን ነው? እግረ መንገድህን እሽን ሽን ይቅርታ፣ እግረ መንገድሽን ቅንድብሽን በዛው ማስካራ እንዴት እንደምትለቃለቂ እግርሽን፣ manicure፣ pedicure እንዴት እንደምትጠቀሚ፣ እንዴት ምን አይነት ለቆዳሽ ተስማሚ የሆኑ እንትኖችን ሎሽኖችን እንደምትጠቀሚ ብትነግሪ በዚሁ እግረ መንገዳችንን ለሴቶችም pass እናደርግላችኋለን። የእህቶችሽን ምክር ወደ አንቺም እንመልሳለን። ኧረ ኧረ ኧረ
የከተማ ሃይገር ነው፣ ሸገር የሆነ አውቶቡስ ነው። እዛ ጫፍ ላይ የአሜሪካ ባንዲራ ሰቅሏል። እናት ሀገር አሜሪካ ይላል። ከለጋር ወደ መርካቶ እየሄደ እንዴት ነው የሚያደርጋችሁ? እዚህ ያላችሁ ሰዎች፣ ሀገር ውስጥ ያላችሁ ሰዎች እናት ሀገራችሁ ኢትዮጵያ አይደለችም እንዴ? ኢትዮጵያ እናት ሀገር ናት። ወደድክም ጠላም አዲስ አበባ ከተማ እየኖርክ እናት ሀገር አሜሪካ ምናምን የሚል flag እዚህ መለጠፍ አያቀባብረንም። እዚህ ሀገር በጣም የሚያስተዛዝብን እናት ሀገር ኢትዮጵያ አንደኛ የሚቀድመው። እንደው ይሄንን ሀሳብ እንዲኖራችሁ እፈልጋለሁ። አሁን ወጣቶቹ ልጆቹ ሲሳፍሩ mood ይመስላችኋል። በነገራችን ላይ የአሜሪካ ባንዲራ እዛ ጋር እናት ሀገር አሜሪካ motherland ምናምን ሲባል ይኸው land ለይ አባቴ፣ ይሄ ocean ም አይደለም፣ land motherland እዚህ አለች። የኛ motherland እንደ ኑሮ ነው። መኖር ካለብን አሜሪካ የምትኖር ከሆነ ጥሩ ነው፣ ትኖራለህ። ሁለተኛ ሀገር ሊሆን ይችላል። So somehow ግን እዚህ ከተማ ውስጥ እንዲህ እንዲህ ነገር አለ። ከጎኑ የማሪዋና እንትን አሽሽ ነው በቃ ማሪዋና ምንድነው ሌላ አደንዛዥ እጽ ነው። ቅጠል ተለጥፏል በራስታ በምናምን ሙሉ ኃላፊነት ይሰማል ለማለት ፈልጌ ነው። ይሄ የህዝብ አውቶቡስ ነው። ባጭሩ ጨዋታው ጨዋታው ነው። የህዝብ አውቶቡስ ነው። ህዝብ ሊከበር ይገባል። ትልቅ ሰው ይሳፈራል፣ ልጆች ይሳፈራሉ፣ ተማሪዎች ዩኒፎርም የለበሱ ይሳፈራሉ። እያንዳንዱ የምትለጥፈው ነገርና የምታደርገው ነገር መልእክት አለው። የሚያነበው ሰው መልእክት አለው። ባስ ውስጥ የምትለጥፈው መፈክር፣ ጽሁፍ ምናምን በጣም ልትናገራቸው የማይገቡ ቃላቶች ጽፈህ ምናምን ስታደርግ ሰው ይሳቀቃል፣ ይሸማቀቃል። Public transport ከምንም ነገር ነፃ መሆን አለበት። የምንም አጀንዳ አይደለም። ተሳፍረህ from A to B ትወርዳለህ፣ አለቀ። ይሄ ነውና እንደዚህ እንደዚህ አይነት ነገሮችን ማን ነው ለጣፊው? ይሄ የባስ አካል እንደው ግቢ ውስጥ አያድርም ባሱ። Supervisor ተቆጣጣሪ፣ አውርድ ይሄን ባንዲራ፣ ይሄን ፎቶ የለጠፍከውን አውርድ፣ እዚህ ጋር የለጠፍከውን የለጣጠፍከውን sticker ና ምናምን አውርድ ብለህ clean ንጹህ መሆን አለበት።
እውነት ነው። ሰመረ እንዳለው ቢሆን ጥሩ ነበር። የሆነ ተቆጣጣሪ ለጥፍ አንሳ የሚል ስድቡላ አለ። አንዳንዱ የቤት ሽናመል እዛው ይላል። ተሳፍረ ከፍለ እየሄድክ።
ዛሬ አንዱን ማለት ነው በጥፊ መታሁትኝ። ለምን አትሉኝም? ይኸውላችሁ እኔ ልሻገር ነው ወደ ቢሮ ልገባ ማለት ነው እና በጣም crowded ሆኗል። ከዛ ወደዚህ የሚያልፉት እስከሚያልፉ በቃ light እስከሚይዝልኝ ምናምን ድረስ ብዬ ቆሜ በዛኛው በኩል የሚያልፈው ሹፌር ማለት ነው ይናገረኛል። እናት አንቺ ቆንጆ ምናምን ይለኛል። ነይ ልሸኝሽ በዚህ በኩል ከሆንሽ ምናምን። እኔ ጸጥ አልኩት። ከዛ ልክ ይሄኛውን light ሲይዝልኝ ልክ ስሻገር እየተሻገርኩኝ እያለ እሱን ጸጥ ብዬው ሳልፍ በቃ እየሄድኩኝ የሚያቆም ስድብ ሰደበኝ ማለት ነው። ይሄ በቃ ቀጥ ነው ያልኩትኝ። አንቺ የእንትን ልጅ ምናምን አለኝ ማለት ነው። ከዛ ተመለስኩኝና መስኮቱ ክፍት ነበረ የሹፌሩ፣ እንደዚህ መታሁት በጥፊ ማለት ነው። ከዛ ቃሪያ ጥፊ ነው የሚባለው ይሄ። ከዛ እንዲህ ስመታው ወርዶ አይመታኝ ነገር light ለቋቸዋል። እሺ ወርዶ አይመታኝ ነገር light ለቋቸዋል ማለት ነው። ከዛ ደግሞ እዛ ጋር ትራፊክ ፖሊስም አለ ምናምን እና በጣም satisfied ሆኜ ቢሮ የገባው እላችኋለሁ በጥፊ መትቼው። እና ምን ለማለት ነው፣ ልክ እንዲህ ምናምን ሲናገሯችሁ ሄዳችሁ በሏቸው።
እሺ፣ ይሄንን ጉዳይ ወደ ፓርላማ ሳይደርስ አይቀርም። ሴቶቹ ወንዶች እየቀጠቀጣችሁ ነው መሰለኝ፣ ስሟቸው።
ሁለት ወይም ሶስት ሴቶች ተባብረው እኔን አንድ ነገር no ከእንትን ጋር አታገናኙ፣ ከወሲብ ጋር አታገናኙ። አንተ ወንድ ነህና ይሄ አይገባህም ብሉኝ። ጾታዊ ትንኮሳ ነው እንጂ ወሲባዊ ትንኮሳ አይደለም። ስለዚህ ጾታዊ ትንኮሳ gender violence በጣም ሰፊ ነው። ስለዚህ gender violence ብሎ እንዳለ ቢቀመጥ ጥሩ ነው። ጾታዊ ትንኮሳ ማን ወሲባዊ ትንኮሳ ውስን ናት፣ በጣም ትንሽ ናት። የምር ነው።
አዎ፣ ወሲባዊ ትንኮሳና ጾታዊ ትንኮሳ በሚል እንሰንጥቀው እያሉ ነው።
ያው ሰሞኑን እንግዲህ ከቤት ወጣ ስትሉ እንዲህ አይነት ቅጣት ነው የሚያጋጥሟችሁ። እኔ የድሮ ትራፊኮች ናፍቃችሁኛል፣ በጣም ናፍቃችሁኛል። ማለት ያ ይሄ አለ አይደል አራዳ የምትባሉት የሆነ መንገድ አሳይታችሁ ስንሳሳት አርማችሁ በጣም ትልቅ ነገር ካጠፋን ደግሞ ቀጣችሁ የምታልፉን ትራፊኮች ናፍቃችሁኛል። የሰሞኑ ማና እኔ አንደኛ communicate ማድረግ አንችልም፣ አንግባባም በምንም መልኩ። ሁለተኛ የሚቀጡን ምክንያት ራሱ ለምሳሌ ህግ ጥሰህ መቀጣትና እኔ እግዚአብሔርን እንትን ካሜራ አላችሁ በየቦታው ገጥማችኋልና እስኪ ይዩት አንዳንዴ እነሱ ራሱ እንዲህ ምልክት አሳይቶ ስትታጠፍ እኔ ብልሽም ማወቅ ነበረብሽ ብሎ ከቀጣህ፣ መንገዴ አይ እኔ እኮ ወደዚህ ነው፣ ወደ እኔ መገናኛ ነው የሚሄደው፣ አይ እኔ ደግሞ ወደ ቦሌ ሂጂ ብዬሻለሁ፣ አይ የሚሄደው ወደ መገናኛ ነው፣ ለምን መልስ ሰጠሽኝ ብሎ ከቀጣህ፣
ይገርማል።
Literally ለምን መኪና ነዳሽ ብሎ በየአጋጣሚው የሚቀጣህ ከሆነና በቃ ውሎና ዳረህ ስራ ትተህ አንዴ ካሳንቼስ አንዴ የካ አንዴ ምናምን እያልክ በቃ በቀጡ ክፍለ ከተማ ስዞር ነው የምትለው። አረ መንግስት ተው እንዴ! እኛ እኮ ከምንሰራው 100% ያው 35 plus 15 plus 10
በቃ ሄደ።
Almost 67% እኮ ላንተው ነው መልሰን የምንደክመው። ተፍ ተፍ የምንለው እኮ ያው ላንተ ግብር ለመክፈል እኮ ነው። እንዴ እንተዛዘን እንጂ ኧረ ዛሬ እንዴ ኧረ ተው በኢየሱስ ስም።
የትራፊኮች ጉዳይ በጣም በጣም ሰሞኑን በጣም ብዙ ተቃውሞ እየተነሳ ነው። በጣም ውሃ ቀጠነ ብለው እየቀጡ ነው፣ እያማረሩት ነው people ኡን። ያው ያጠፋ አይቀጣ አይደለም፣ ይቀጣ ካጠፋ ምንም ችግር የለም። ግን በጣም ብዙ ሰው እየተማረረ ነው። እኔ ሌሎችንም በጣም
100 ብሬንም ወስደህ ቅጣትም የሰጠኝ ትራፊክ ማለት ነው። እንዲህ ኧረ አዲሱ ደግሞ አዲሱ ፋሽናችሁ በጣም ይመቻል። እግዚአብሔርን ነው የምላችሁ፣ አከብራችኋለሁ። በጣም ተመቻችሁኝ። እንዴ ቅርጥፍ አድርገህ ብሩንም በልተህ በቃ እንካ አቅልዬልሃለሁ፣ እርከና እንዳርጌዋለሁ። ውይ ደግሞ ሰው ቲክቶክ ላይ እሪ ሲል ምናምን እኮ አይ ነው በምንድን ነው የተገኘሁት? እኔ እኮ ሁሌ እንደተገኘው ነው፣ ግን በምንድን ነው አሁን የተገኘው? በጣም ያሳቀኝ ነገር ወደ መገናኛ ወደ ቦሌ ፈርሷል። I know ፈርሷል። So በቃ U-turn አደረኩ ማለት ነው። በቃ ወደ ቦሌ መጣሁ፣ U-turn አደረኩ። ምልክት የለ ምን የለ ፊፊ ፊፊ ቹቹ ምናምን ብሎ አስቆመኝ። ምንድን ነው ምናምን ነገር አለዋለሁ። በተከለከለ መንገድ ልትሄድ ነበር።
በተዘጋው።
እንዴ አውቶቡሶች ቆመዋል፣ ታክሲ ቆሟል፣ ምን ቆሟል? ምን ማለት ነው? በተከለከለ መንገድ ልትሄድ ነበር። የትኛው መንገድ ነው የሚሄደው? መጀመሪያስ መንገድ የት አለ? አልሰ ሞቼ ይገኛሉ አለ ምናምን። በቃ ያራዳ ልጅ ምናምን እንዴ ምንድን ነው ምናምን brother በቃ እሺ ይመችህ። መቼም ሲቀጣ ብዙ ሰው ስላየው ቲክቶክ ላይ በቃ ምናምን በቃ ያራዳ ልጅ አንተ ቅጣኝ አባቴ አንተ ቅጣኝ ምናምን ብዬ ወሸቅ አድርጌው 200 ሰጠሁት ማለት ነው። መንጃ ፈቃዴን ይዞታል። ወደዛ ሄደና ነው ተመልሶ መጥቶ በቃ እንግዲህ ተባብሬ ያለው እርከና እንዳርጌዋለሁ አለ። እንዴ dude ብሩን የወሰድከው እኮ እንዳቀጣኝ
ኧረ በለው።
ቅጣት እንድትቀንስልኝ ለምን እከፍላለሁ? አይ ኢትዮጵያ።
በቃ እንግዲህ አንደኛ በቃ ለምደዋል፣ ተቀብሎ መቅጣት ጀምሯል። ለእርከን ነው የሚቀበሉት እንደ እርከኑ። ሌላው እንትንም መሰለኝ ከላዩ ላይ percent ም የሚያገኙ ይመስለኛል፣ ከሱም ያገኛል ስለቀጣም ከዛም እንቀጥል አሁንም።
ጠዋት አንዱ መንገድ ትራንስፖርት አስቆመኝና መንጃ ፍቃድ አለኝ፣ አሳየሁት። ከዛ ዝናብ መጥረጊያ አንቀሳቅስ አለኝ፣ አንቀሳቀስኩኝ። ውሃ እርጭ አላለኝም እንዴ? ትራፊኮች ቆይ ምን ሆናችሁ ነው? በጣም ነው እንዴ ቸገራችሁ እንዴ? ኧረ ፍቱን፣ እኛም ቸግሮናል።
የሁሉ ሰው እየወጣ ቪዲዮ የሚሰራው ያለ ምክንያት አይደለ። የችግሩን ምን ያህል ግዝፈት ነው የምታዩትና መመሪያም ይመስለኛል ገቢ ስላስፈለገ እንግዲህ በሆነው ባልሆነው ሕግ እያወጡ ገንዘብ መሰብሰብ። ልትሄድ አስበህ ነበር ተብሎ ቅጣት የለም።
መንሱር ጀማል እንግዲህ በሌቦች ስልኩን ተዘርፏል። ይሄ የሆነው
እንኳን ስልኩን ለምን ጆሮን አይቆርጡትም? እኛ ምን አገባን? ይሄን የአንዷን ዳሌ ሲያይ ነው የሆነ ስፖንድ አይቶ ከይፎ ምናምን መንሱሬ ስትለው እሱ የለም እዛኛው ዓለም ገብቷል። አንዱ መጥቶ በዚህ በኩል ይዞበት ሄዶ ነው። እኔ የሚገርመኝ የማይረባ ወሬ የምታወሩልን ሰዎች ግን ምን ሆናችሁ ነው? ወይ እውቀት ወይ የሚያዝናና ወይ የሆነ ጥቅም አዘል የምናገኝባቸው የተለያዩ ትምህርት ነገሮች ብታወሩ ምን አለ? Follow እና like ለማግኘት ብላችሁ ምን አለ ዝም ብትሉ።
እንዲህ አይነት ወሬ ከምታወራ አንዴ ሽቶ አንዴ ምን እያለ የማይረባ ነገር መንሱር ጀማል ነኝ እያለ ብቻ ጉራ የሚያወራ ሰው አንድ የእውቀት ነገር ሲያወራ ሰምቼው አላውቅም። Anyways እንትን ኦሮሚያ እስከ ሜክሲኮ ሲደርስ አይቻለሁ በህልሜ በተግባር በኩል ምናምን። ባለ 300 ብሩ ደግሞ በአንድ ጥቅል ብር እንደ 200 ብር ሲሆን አይቻለሁ።
ከዚህ በፊት ታስታውሱ ከነበረ መንሱርና ፍቅር ሲዝም ተጣልተው ከሰዋለሁ ብሎ መንሱር በሽምግልና ነበር የታረቁት። አሁን ፍቅር ሲዝም በዛበት ወይንም ተስፋ ቆረጠ ማለት ነው። በቃ።
አሁን ታዲያ እንዴት ነህ? ተሻለ?
አረ እግዚአብሔር ይመስገን አሁን ፍጹም ሰላም ነኝ። ፍጹም ማለት ነው።
አይ ታስታውቃለህ።
አንተ ሞቼ ነበርኩ። አሁን መለስ አላልኩ
እንዴ? በጣም ተሽሏል።
ታመህ ከአሜሪካ የመጣው አጎትህ ሊጠይቅህ ሲመጣ እሺ።
ቀልድ አለ እንዴ?
መልኩ
ተኝቶ ቀረ ሲባል እኮ ነው። ብድግ ከቤት እየደወሉ ነው። Hello፣ ወይ አጎትህ ምን እርሜን ዛሬ ቦታ 15 ቀን ሙሉ ተኝቼ የታባቱ ነበር። ወይኔ እሺ፣ አሁን ጭራሽ ሰፈር ደርሷል። መጣው መጣው።
ኧረ እባካችሁ ተው ተው። እስኪሞት ነው እንደምትጠብቁት ይሄ ልጅ?
አጎ ደረስክልኝ፣ ደረስክልኝ፣ አጎ ደረስክልኝ።
ወንበር አንተ ቆማቴ።
አጎ በቃ እንደዚህ እኮ ናቸው፣ እንዲህ እኮ ናቸው አጎ። ሽንት ቤት እንኳን የሚወስደኝ አጣሁኝ እኮ፣ ሽንት ቤት እንኳን የሚወስደኝ አጣሁ እኮ። ይኸው እዛ ለመሄድ ተስቤ እዚሁ ቀረ።
ወልዳችሁታል እንዴ ልጅ? ምን አለ ብትንከባከቡት?
በቃ አንተ ከደረስክ በቂ ነው አጎቴ። አጎቴ።
ምንድን ነው አሉ? ምንድን ነው ተባለ?
እዚህ በቃ ምንም ተስፋ የለህም ተብያለሁ። እዚህ ምንም ተስፋ የለህም ተብያለሁ።
ህንድ እኮ አሪፍ ነው እኮ ሕክምናቸው።
ህንድም ተባለ ህንድም አይሆንም አሉ።
ህንድም አይሆንም።
አዎ፣ አሜሪካና ካናዳ፣ specially አሜሪካ ቢሆን ጥሩ ነው እያሉ ነው።
የት የት?
አሜሪካ ካልሆነ ምንም ተስፋ የለኝም አጎ። አሁንማ ደረስክልኝ፣ ፈጣሪ ይመስገን አጎ።
እንትን እኮ ከአሜሪካ እኮ እዚሁ የባህል ሕክምና ብትከታተል ነው ጥሩ።
አውፍ ሞከርኩኝ። የባህሉ እኮ አልሆን ብሎ እኮ ነው።
ዋይ እዚሁ ነው የሚሻለው የባህል ሕክምና።
አጎ የባህሉ አልሆንም ብሎ እኮ ነው። የባህሉ ምንም ተስፋ የለውም። ኡፍ።
አይዞ አይዞ።
እዛው አሜሪካ ተብሏል።
እኔም እኮ ትንሽ እዚህ ጉልበቴ ምና ያዛርጎኝ የባህል ሕክምና እዚሁ እንትን ልል ነው። እዚሁ አብረን እንከታተላለን። አሜሪካ እስከዚህም ናቸው።
ከማን ጋር?
እንዴት ነሽ? እስቲ ሰላም ልበላቸው።
ከማን ጋር ነው የምትከታተል? ተሻለኝ እኮ።
በዚህ መሀል አንድ ትዝ የሚለኝ ነገር ምን አለ መሰላችሁ? በፊት እማዬ ጋ ሰራተኛ ነበረች፣ የቤት ሰራተኛ፣ እና ሁልጊዜ እኛ ቤት ውስጥ ግልገል ሱሪ ይጠፋል፣ ፓንት ይጠፋል።
አጅሬው እሺ፣ እሺ።
አዎ። እንዳለ ቤተሰቡን እማዬ ሰበሰበችና ዛሬ ሁላችሁም ትፈተሻላችሁ እ ታወልቃላችሁ አለች። እያወለቅን ለምን ማን እንዳደረገ ለማወቅ ነው እያለች እየተፈተሽን ቤተሰብ ሰራተኛዋ ጋር ደረሰ። ቀሚስሽን ከፍ አድርጊ ስትባል እኔ ፍልፍሉን ጠይቁት ስመጣም የለኝም ማለት።
ይሄ የምትመለከቱት ወንድማችን ዱኬ በጣም የስራ ሰው ነው። ግን ሆዱ ምን እንደተሸከመ ሳናውቅ እንግዲህ ስፖርት ለብዙ ዘመን ይሰራል፣ ይንቀሳቀሳል። በጣም የሚገርም፣ የዓለም ሚዲያዎች ቢያዩት ለመዝናናት በጣም እርግዝና አይደለም፣ normal ሆድ ነው ይሄ። አያመውም።
ራስ ምታትም አይዘውም።
ራስ ምታት ምንም በሽታ የለበትም። እና ማየት የምትፈልጉ ወንዶ ገነት ስትመጡ ጨፌ ስቴዲየም አካባቢ ታገኙታላችሁ። ለመዝናናት ለመጫወት ይመች ወንድም ነው ወንድም ዱኬ።
ይሄ በራሱ ጊዜ እና በራሱ ስራ የመጣ ግንባታ ነው። ማንም በዚህ መተዳደር እና መስራት ይችላል። ለኢትዮጵያ ሕዝብ ገቢ ማምጣት ይችላል። ይሄ spring ነው። Spring spring።
የጤና ነው ግን ይሄ።
እናመሰግናለን።
እሺ አባቴ፣ እኔም አመሰግናለሁ።
አሁን የምናገረው ነገር ማለት ነው አብዛኛው የአዲስ አበባ ሴቶችን or አብዛኛው ሴቶችን ሊያስቀይም ይችላል። የአራዳ ልጆች፣ የልደት እኮ ቀን ነው፣ ወቅት አይደለም። የልደት ቀን ነው የሚከበረው። እናንተ 2 ወር ሲቀረው ልደቴ 2 ወር ቀረው ብለሽ አገር እያዝፊኛ ይፈንዳለኝ እንዴ? ያንቺ ልደት መኸር ነው፣ ጸደይ ነው፣ አረም የሚታረምበት ወቅት ነው። የልደት ቀን ነው። It's ልደት ቀን።
የልደት ወቅት አይደለም እና አታስጉን እንዴ፣ በቃ አክብሩ። Happy birthday። ቀጣይ ዓመትም እኮ ይመጣል። ወይስ ምሞት ምሞት ነው ይመስላችሁ እንዴ?
በነገራችን ላይ አሁን የምናገረው ነገር እነ እከሌ ሊያስቀይም ይችላል ብሎ እነዛን ሰዎች መናገር ተለምዷል።
ምናልባት ይሄ ቪዲዮ ከብዙ ቲክቶከሮች ጋር ሊያጋጭኝ ይችላል፣ ግን የሆነ ቪዲዮ አይቼ በጣም ስላበሳጨኝ ነው እና ሀሳቤን ስሙኝ። ቲክቶክ ላይ game መጫወት በጣም የሚያዝናና ነገር ነው፣ ግን gift መለመን መለመን ነው። ለምኖ ህይወትን መቀየር ችግር የለብኝም። በጣም ጥሩ የለመነ ጥሩ ብር ያገኛል። ከሱም ጋር ችግር የለብኝም። ግን ለምነህ ባመጣኸው ብር ግን ህዝቡ ላይ መላጥ ግን አትችልም። ህዝቡን መስደብና ህዝቡን መዝለፍ አትችልም። ዛሬ gifter ህ ተነስቶ ቢጠፋ፣ gifter ባይኖር፣ ቲክቶክ ቢዘጋ ምናምን ከአብዛኛው ህብረተሰብ ያነሰ ገቢ ነው የሚኖርህ። በጣም የወረደ ህይወት ነው የሚኖርህ እና ሁሉም ሰው ይሄንን ያውቃል። So ህዝቡ ላይ መላጥ አያስፈልግም። ለምኖ አበባ ስጡ ምናምን ምናምን ብሎ ለምኖ ህዝቡ ላይ መላጥ አያስፈልግም ለማለት ነው። Game ላይ live በመጫወት ላይ ግን ምንም ተቃውሞ የለኝም። እንደፈለጋችሁ ሰዎች ተጫወቱ።
አዎ፣ አንዳንድ ጊዜ ልመና ነው ወይንስ ስራ ነው የሚል ያከራክራል የቲክቶክ ነገር። ግን እንዳለው ያው ቃላቱን ማሽሞንሞን ሳይሆን በቃ የሰዎችን ገቢ አምጡ ስጡኝ ነው። ያው ለምናችሁ ነው የሚወሰደው። Game ኡም ራሱ እናንተ የምታደርጉት ነገር የለም። Gifter ኦቹ ናቸው game ኡን የሚጫወቱት እንጂ game ተጫዋች መባልም አይቻልም። ቁጭ ብሎ ያው በኋላ በተሰጠው gift ብዛት መሰረት ያኛውን መቅጣት መቀጣጣት ነው። Anyway ግን ያ በዛ መልኩ በተገኘ ገንዘብ መልሶ ደግሞ ህዝብ ላይ ትንሽ show ማድረግም ደግሞ ደስ አይልም።
የመጨረሻ ፈተና ምንድን ነው? የገንዘብ ፈተና ነው። ኖሮኝ የሆነ ትልቅ ችግር አጋጥሞኛል ብያት ምንም ሳንቲም እንደሌለኝ act ሳረግ እናት ነው የሆነችብኝ። እሷ በመኪና መሄድ ስትችል ከኔ ጋር በታክሲ ትንከራተታለች፣ ትሰለፋለች። ደሞዟ እንደተቀበለች ለእኔ ትሰጠኛለች። ለራሷ ለታክሲ ሳንቲም ብቻ አስቀርታ።
መታደል ነው።
አንተ እያለህ ትቀበላታለህ?
አዎ፣ yeah, and well ይደብረኛል ሁሌ እንደ እናት ነው የሆነችው ለእኔ እና በቃ ማመን አቃተኝ። Because ይሄ ለአንድ ቀን ሁለት ቀን እንዳይመስልህ፣ ለ2 ሳምንት፣ 3 ሳምንት፣ 4 ሳምንት፣ አንድ ወር፣ አንድ ወር ከግማሽ በቃ like አንዴ እንኳን ስራ አትፈልግም ወይ አላለችኝም። ግን motivate ታደርገኝ ነበረ። እዚህ ለምን አትሞክርም፣ እዛ ለምን አትሞክርም? So I saw my future wife እዛኔ because የሰው ልጅ በተለይ ወንድ ልጅ እታች ሲሆን እሱን የሚደግፍ ሴት ካገኘ she's your wife። ግን ሁላችንም እኮ አንተም በተለይ እላይ ስትሆን እኮ ሁሉም ሰው ጓደኛ መሆን ይፈልጋል።
ግልጽ ነው።
ግን when you're down, who is with you? እነሱ ናቸው your true friends፣ እነሱ ናቸው your true ወዳጆች። So
ግን ነገርካት? መጨረሻ ላይ ነገርካት እየፈተንካት እንደነበር?
No፣ አልነገርኳትም።
አታውቅም?
Yes.
ከተጋባችሁም በኋላ?
Yes.
እስከ ዛሬ?
አታውቅም።
ይገርማል።
Sorry.
ይገርማል።
ይሄን አታውቅም እስከ ዛሬ?
አታውቅም እስከ ዛሬ።
ወይኔ ወይኔ፣ ሜሮን ነው ስሟ አይደል?
Yes፣ ትልቅ ምስጢር ወጣ።
ሜሮን መንገሻ አለማየሁ።
ትልቅ ሚስጥር።
ዛሬ ያንቺን reaction ነበር ማየት የምፈልገው።
Well በሌላ interview ታያታለህ።
ምን የምትል ይመስላል? ምን የምትል ይመስላል ስታውቅ?
ለምን ቲቪ ላይ ተናገርክ ማለቱ አይቀርም፣ ግን ጥሩ reason አለኝ።
በጣም ነው የሚገርመው። እና በእንደዚህ አይነት ወቅት ሊያውም ከለሩ እንዲለወጥ ብሎ አይነት ነገር ያለውን አመለካከት ታውቁታላችሁ። እና በሌለህ ጊዜ እንደሌለ ሆነ ቀርበ በዛ ጊዜ support የሚያደርግ ሰው ወንድም ሆነ ሴት፣ በአብዛኛው ጊዜ እንደውም ሴት እንደዛ ሲሆን ሚስትን አገኘ ማለት ነው እያለ ነው። እና ይሄ ከላይ ነው፣ መታደል ነው።
አንድ ዶክተር ምን ሲል ሰማሁት፣ የለውጥ መነሻ መጀመሪያ ችግሩ እንዳለብን ማመን ነው ይላል። እና I don't think I'm normal። Normal አለመሆኔን አሁን እያመንኩ ይመስለኛል። ምክንያቱም ያለሁበትን vacation ላሳያችሁ። እዚህ የመሰለ ቦታ ላይ ሆኜ አሁን አይምሮዬ right now ምን እያሰበ እንዳለ ልንገራችሁ። የቢዮንሴ Irreplaceable የሚለውን ዘፈን ታውቁታላችሁ? ከባሏ ተጣልታ "To the left, to the left, everything you own in the box to the left" ምናምን የሚለው፣ አሁን እሱን ሀበሻ ቢሆን የተጣላው እና በአማርኛ ቢሆን የዘፈነችለት እላለሁ። ታውቃላችሁ? ወደ ግራ ወደ ግራ፣ እቃዎችህ በሙሉ ሳጥን ውስጥ አሉ። ወደ ግራ፣ ቁም ሳጥን ውስጥ ያለው የኔ ነው። እባክህን አንተ ጥቁር ሰው እንዳነካው።
ሐኪም ይሽ ግድ የለም ሐኪም ይሽ።
ሰላም ነው?
ሰላም ነው።
አለን፣ እግዚአብሔር ይመስገን። የአስካለች ጠላ ቤት የት ነው?
ለመደም
ነው። ቤቱ ጋር
በይ ነው።
አባ ቀልድ ነው እንደያዛችሁት?
ዋ አንተም እኮ ና ሊሆን በይ ነው አለህ አይደለ እንዴ?
ኧረ
አይገባህም እንዴ? አንተ አይገባህም። ሂድ በቃ ዝም ብለህ።
የቱ ጋር ነው? ለምን አትነግሩኝ?
በአንተ በይ ነው ተባልክ። በቃ እንዲህ ሂድ ዝም ብለህ።
አፈር የቻ እያባራሁልህ ነው።
ሂድ በቃ ዝም ብለህ።
እንደዚህ?
አዎ እንዲህ።
እርግጠኛ ናችሁ?
አንተ ሂድ ከዚህ።
አውቋል።
ሂድ በቃ ዝም ብለህ እንዲህ።
ተግባብተህ ነው።
Yes, what country? Ethiopia! Ah, what's your name? Okay, fuck it, but it's awesome you're from Ethiopia. Rockade, yeah? Listen, I love you, girl, but I suffered my entire childhood because of you. Because every time I couldn't finish my food, my parents would say, "The children of Ethiopia are hungry. You better finish your plate." And I sat there and I cried the whole time, trying to finish my food because of you, asshole. Because of you. Please, whatever she orders is on me. Bring some food for seat 19E.
እዚህ ጋር የፖሰትኩት ቪዲዮ ካልገባችሁ እንግዲህ
እንግዲህ ይሄ ኮሜዲ አወዛግቧል። እስቲ እንየው።
አማርኛ ልተረጉምላችሁ ነው። የምታዩት ሰውዬ ማክስ አሚኒ ይባላል። ኮሜዲያን ነው። አንዱ ላይ እንግዲህ stage audience ውስጥ የነበረች አንድ ኢትዮጵያዊ ከየት ሀገር ነሽ ይላታል። ከኢትዮጵያ ትለዋለች። ስምሽ ማን ነው ይላታል። ስሟን ስትነግረው አልሰማትም። ይሄ ራሱ አንድ እንትን ነው እና በጣም disrespect አድርጓት በቃ ስለ ስምሽ አያገባንም ዋና ኢትዮጵያ መሆንሽ ነው ምናምን ብሎ F word ተጠቅሞ ስሟን እንትን አደረገው። በአንቺ ምክንያት ልጅነቴን በጣም ተጎድቻለሁ፣ በአንቺና በአንቺ ሀገር አለ። ምግብ አልበላም ሲል ኢትዮጵያ ያሉ ሰዎች ረሃብ እየተሰቃዩ ነው፣ አርፈህ ብላ እየተባልኩ ነው ያደግኩት አለ። ስለዚህ ዛሬ የምታዥው ምግብ በሙሉ እኔ ነኝ የምችልሽ ምናምን ብሎ ቀለደ ማለት ነው። እኔ ደግሞ የመለስኩለት አዎ ልክ ነህ፣ በ77 ጊዜ እኛ ድርቅ አጋጥሞን ነበረ። ግን ወደ ቤተሰቦች የሰው ሀገር history ዞር ብለው ይህንን ከሚያስረዱክ እራሳቸው በ1979 ወደ አሜሪካ ጥገኝነት መጥተው ሲጠይቁ መጥተው ወደ አሜሪካ ጥገኝነት ሲጠይቁ መንገዱ ላይ ያጋጠማቸውን ረሃብ ቢያስረዱ ይሻላል። በ1979 እንግዲህ የኢራቅ revolution ነበረ፣ Islamic Revolution የሚባለው። በዛን ጊዜ ነው ቤተሰቦቹ መጥተው አሜሪካ ውስጥ move ያደረጉት እና እሱም እዚህ ነው ያደገው። So ትንሽ backfire ለማድረግ ፈልጌ ነው፣ ግን እውነት ነው። በእርግጥ እኛ ድርቅ አጋጥሞን ነበረ። ግን ማንም ሰው ሀገራችንን እንዲናገርብን መፍቀድ የለብንም። ብዙ ሰዎች comment ላይ ቀልድ እኮ ነው እለፊው chill girl ምናምን አሉኝ። እስከ መቼ ነው እጃችን የምንሰጠው ለ white supremacy? እዛው በጸበላችሁም ማለት አለብን። Yeah፣ እሱ ነው ትርጉሙ።
አዎ እንግዲህ እንደ ኮሜዲ አድርጎ ነው እሱ የተናገረው። በዚህ ላይ ተከፍሏል ሰው እና ውሸት ነው ወይ የሚል አለ። አንዳንዱ ደግሞ ማለት የለበትም የሚል አለ። እናንተ ግን ምን ትላላችሁ?
አንድ ኢራናዊ ኮሜዲያን የኢትዮጵያዊ audience አግኝቶ መድረክ ላይ ማለት ነው። ከዛ ስለ ረሃብ ምናምን ነገር ቀልዷል። ኢትዮጵያውያን ረሃብተኞች ምናምን ነገር እና በጣም ብዙ ሰው ተበሳጭቷል። ያበሳጫል፣ ያሳዝናል። አሁንም በ77 ድርቅ መታወሳችን ማለት ነው። ግን በጣም አያበሳጭም። Like ሀሰተኛ ነገር አይደለም ያለው። አንደኛ 77 ድርቅ ነበረ። ዓለም ያቀን በ77 በሩጫና በ77 ድርቅ ነው ዓለም ያቀን። ከዛ ደግሞ በጣም ብዙም ፈቅም አላለም። Like ተመድ ምናምን የሚያወጣቸውን ዜናዎች ብታዩ፣ መረጃዎች ብታዩ፣ ከዛ በየአመቱ አስቸኳይ የምግብ እርዳታ ብላችሁ ፌስቡክ ላይ search አድርጉ በአማርኛ አስቸኳይ የምግብ እርዳታ ኮንሶ ላይ ያስፈልጋል የምግብ እርዳታ፣ ወደ አማራ ክልል ያስፈልጋል፣ ትግራይ ክልል ያስፈልጋል፣ ኦሮሚያ ክልል ያስፈልጋል። የማያስፈልግበት አካባቢ የለም ኢትዮጵያ ውስጥ። አሁንም በጣም በርካታ በብዙ ሺዎች የሚቆጠሩ ሰዎች የምግብ እርዳታ ያስፈልጋቸዋል ኢትዮጵያ ውስጥ እና ብዙ ፈቅ አላልንም። ያሳዝናል በጣም። ከ77 እስከ 2016 17 መተን አሁንም እዛው ቦታ ላይ መሆናችን ያሳዝናል። ሰውየው ኮሜዲያን ነው። So dark ግን ቀልድ ነው። እየተከላከልኩበት አይደለም፣ ግን የተበሳጫችሁ ሰዎች አልገባኝም። ብዙም ፈቅ አላልንም ነው point ኤ።
ዞሮ ዞሮ ሰውየው አለም አላለም እኛ የት ነው ያለነው የሚለውን እኔ ነው ይመስለኛል የሱ ሀሳብ። እዛው አይደለንም ወይ? ምን ተለውጦ ነው ይሄን ያክል የምንበሳጨው አይነት ነገር ነው። እና እናንተ ግን ምን ትላላችሁ? ሀሳብ አስተያየታችሁን comment section ላይ እስቲ።
ክቡራትና ክቡራን፣ አንድ መረጃ እንግዲህ ደርሶኛል። ለጥንቃቄ እንዲሆናችሁ ለእናንተ እንዳስተላልፍ ነው። ስለዚህ በተለይ ውጭ ሀገር የምትኖሩ ሰዎች ስልካችሁ ላይ ይደውሉና እርግጠኛ ነኝ ከመስሪያ ቤቱ ጋር ውስጥ ከሚሰሩ ሰዎች ግንኙነት ያላቸው ናቸው። ከኢሚግሬሽን ቢሮ ነው የደወልንላችሁ ይሏችኋል። ወይ ፓስፖርት እያሳደሳችሁ ሊሆን ይችላል። ፓስፖርት እያሳደሳችሁ ነው ይሏችኋል። አዎ ትላላችሁ። ቴሌግራም ላይ ቁጥር ልከንላችኋል። እሱን ቁጥር ንገሩኝ ይሏችኋል። የተላከውን ቁጥር እናንተ ገብታችሁ ስትልኩ በዛ ቁጥር hack ያደርጉታል ማለት ነው account ኣችሁን። ከዛ በኋላ እናንተ አታውቁም hack መደረጉን። ትንሽ ቀን ይቆዩና የምታውቋቸውን ሰዎች ላይ message እየላኩ እንዲህ ተቸግሬ ነው፣ እንዲህ ሆኜ ነው፣ በድምፅ ማናገር ስለማልችል ነው፣ እባክህ ምናምን ምናምን ብለው በደንብ contact የምታደርጓቸውን ሰዎች history ውን አይተው ብዙ ሰዎችን ከወዳጆቻቸው ላይ ገንዘብ እየተቀበሉ ነው። በጣም current issue ነው። በጣም ተጠንቀቁ። ቢጫ ካርድ ለማውጣት process ላይ ያላችሁ ምን ያላችሁ ሰዎች እንዲህ ስትባሉ ትክክለኛ መሆኑን ለማጣራት ሞክሩ ተብሏል። Profile ኣቸው ምናምን system ኡ ልክ የኤምባሲ ወይ እንደዛ አድርገው አስመስለው ነው የሚሰሩት። በአብዛኛው እንግዲህ እንዳልካቸው የሚባል ስም ነው እየተጠቀመ ያለው። እዛ ድረስ ለማጣራት ተደርጓል። ወዲያው ብሩ እናንተ አስገቡ የተባላችሁትን ብር $600፣ 600 ፓውንድ በያላችሁበት ሀገር ገንዘብ እንደዚህ አይነት ገንዘብ ነው የሚጠይቁት። እናንተ ደግሞ ፍላጎቱ ስላላችሁ ወይንም ስለምትቸኩሉ ወዲያ ወዲያ ሁሉ ነገር ታደርጋላችሁ። ያንን ገንዘብ ወዲያው ነው transfer የሚያደርጉት ወደ ተለያዩ ሀገሮች። ስለዚህ በጣም ተጠንቀቁ፣ በጣም ተጠንቀቁ፣ እርግጠኛ ሆናችሁ አድርጉ ተብሏል። በጣም ተንሰራፍቷል። ይህ መረጃ ወደ እናንተ እንዲደርስ ስላደረጉትም ሰዎች እጅግ አድርጌ አመሰግናለሁ።
አሁን ከሌሊቱ 6 ሰዓት ነው። Daily vlog ሰራላችሁ ነበር፣ አልተመቸኝም። ውሎዬን ባጭሩ ልንገራችሁ። አሞራው በሰማይ ሲያይ ዋለ የማናት
እኔ የምለው እናቱ መጸዳጃ ቤት ምናምን አትገቢም እንዴ? እንዴት ነው እጥበት ላይ ማን ነው የሚያጥብልሽ? ማለቴ እንዴት ነው የምትታጠቢው? ቆይ እኔ ግራ ስለገባኝ ነው።
ለምሳሌ እኛ ቤት ውሻ አለችን። ሁሉም የቤተሰቡ አባል ይወዳታል። ከተፈታች 2 ዓመቷ። ሁልጊዜ ታስራ ነው ማያት። ሁልጊዜ በወጣው በገባው ቁጥር ታስራ ነው ማያት፣ ታስራ ነው ማያት። ግን በጣም ስላዛዘነች የእውነት ፈተዋት። አዎ ፈትቼ ለቀኳት። አዎ ከዛ የቤቷ አባወራ አባቴ የውጭውን በር ከፍቶ ሲገባ ውሻዋ ተፈታለች። ውሻዋ ራሱ አባቴ ስታየው ስቅቅ ነው ያለችው። ስታሳዝን። አባቴ መቆጣት ጀመረ። ማን የፈታት ውሻ? ማን የፈታት? አትፍታው አላልኩም እንዴ? ማን የፈታት? አንተ ነው የፈታት? ኧረ እኔ ነኝ ማለት አልችልም፣ ምክንያቱም እነሱ ቤት ነው የምኖረው። ስለዚህ ያለኝ አማራጭ ጥያቄውን እንደተማረ ሰው ወስጄ ወደ ፖለቲካ መቀየር ነው። ማን የፈታት? ማን የፈታት? አንተ ነው የፈታት? መፈታቷን ሰማ፣ እኔም ደንግጫለሁ። ውሻ ፖለቲካው ገብቷታል። አዎ ወደ ቤቱ የተመለሰችው በስልታዊ ማፈግፈግ ነው። እንስሳት በሰሩት ስራ ልክ መከበር አለባቸው። አትስማሙ?
እንስማማለን።
እኔ በሴቶች ምን እታዘባለሁ መሰለህ? ግን ከልባቸው ሲያወሩ በአይናቸው በአንገታቸው ነው። ሳይፈልጉ ሲያወሩ በስልክ ደግሞ በአፋቸው። አስረዳ በሉኛ።
አስረዳ።
አስረዳ። አስረዳ። ከልባቸው ሲያወሩ ለምን 3 ቀን አይሆንም? ምናምን ነገር ይላሉ ማለት ነው። ሳይፈልጉ በ shame ሲያወሩ አይደለ ወይ?
እውነት ነው። እንዲህ ነው የምታወሩት?
Share አድርጉልኝ። ይሄንን ማመስገን የምፈልገው እኔ አባታችን ብላቸው ቅር አይለኝም። አባታችን ዶክተር አብይን አመሰግናለሁኝ። በተለይ በቃ ሳንጠይቅ የሚያደርጉልን ነገር፣ አሁን እኛ ስለ ዳቦ ዳቦ ራበን ብለን ብንጠይቅ እሳቸው ደግሞ የዳቦን አመጣጥ፣ ዳቦ ለምን እንደሚያስፈልግ፣ የአሜሪካ ዳቦ ከኡጋንዳው ዳቦ በምን እንደሚለይ፣ ባንበላ ራሱ ችግር እንደሌለው እያስረዱ ስለሚያጠግቡን እግዚአብሔር
ነገር ልታመጪ ነው እንዴ? እሺ።
ይስጦት እላለሁኝ።
እንደ አባት ደግሞ እኔ እንደ አባት የምለው ደግሞ ይቆጣል አይደል? ቤተሰብ ይቆጣናል። እንደ አባት ደግሞ እናንተ short memory ያላችሁ ህዝቦች እያሉ እየተቆጡን ደንገጥ እንድንል ስለሚያደርጉን እንደው ቤተሰብ እንዳለን ስለሚሰማን አመሰግናለሁኝ። ደግሞ ይሄንን እንደ ትልቅ ፖለቲካ ንግግር ወስዳችሁብኝ መታሰር አልፈልግም። ታስሬ ደግሞ ለገና መፈታት አልፈልግም። ከገና በፊት የምሰራው ስራ ስላለኝ ነው። እግዚአብሔር ይስጥልኝ። ደህና ሁኑ።
ኧረ ማንም በመጥፎ አይወስድብሽም። እንዴ ጥሩ ነገር አለ እንዴ ተናገርሽው? ለምን?
አንተ አረ አብርሃም ሰው እንዳይመስልህ እኔ ነገር
የሁሉም ሰፈር ወረርሽኝ። እሺ።
እኔ ነኝ የማውቀው። አብርሃም ሰው ነው። ጃኪላ አንተ ናቲ ሰው ነው። ምን ሰው ነው? ይሄ ናቲ ይሄ ናቲ
ጨመሪው አባቢ ስናነሳሽ
ምርጥ ምርጥ አማን
አቡከር
ስታፍ በስመ አብ አወከር አወከረኛ
በጣም ደረሰ እሱ
ሰው ግን ልጅ እንደዚህ
ይከታከታል።
አሃ አባቴ አማን ናችሁ? አውኪ brother
የሆነ ስል በቃ እያነሳ እድሜው ረጅም።
ኧረ እባክሽ
ያው ያችን ማርያምን ከባድ ሰው
በአንተ ፊት ነው እንደዚህ ከባድ ሰው ምናምን አሁን እያቀለደ
ታፍ ነው ምናምን ሲል ነበር የራሱ
ኧረ ዝም በል። ይሄ ምን አይነት እሺ፣ ማንን እንመን?
አንተንም እንዳታምን። እኔ ግን
ኧረ የሚገርም
ምን ናቲ ናቷ ሄድሽ በቃ
አልመጣው እያለ አንተ ስትነሳ ምን እንደሚያወራ አዎ፣ ጓደኛ መሳይ ሰይጣን ሰይጣን ነው። ሰው አይታመንም።
አንተ ረፍዶብኛል አላልክም?
አዎ እባክህ በቃ በቃ
በቃ እንዳለ ሁለቱም ሰው እንዳይመስሉ አቡ እስካሁን እኮ አንተን ነበር ሲያሙኝ ነበር።
እሺ እኛ ማንን እንመን?
ኧረ ሰው ማመን በጣም ከባድ ነው። በስመ አብ አቡ።
ኧረ በጣም የሚገርሙ ናቸው። እኔ እንደዚህ አይነት ነገር
ሄሎ ምን እያልኩ ነበር? ሰው እንዳይመስልህ አብርሃም አብርሃም ብቻ አይደለም ናቲ፣ አቡኪ እንዳለ የምታያቸው እኔ ራሱ ሰው አይደለም።
እማ መጣሽ እንዴ? ያው ሳረሰው ልንገርሽ፣ ለቅሶ አለብሽ። እሺ አንተ ለቅሶ ትላለህ። እዚህ በየሰው ቤት እየዞሩ ቤተሰቦቻችሁን ከገደላችሁ ብር እንሰጣለን እያሉ ነው። ምን አይነት ዘመን ላይ እንደደረሰን እኔ እንጃ። የት ነው ለቅሶ ግን? አይ ታች ሰፈር ነው። ጋሽ ብርሃኑ አርፈዋል ተብሏል። ያው ያረፍነው እኛ ነን። ታውቂያለሽ፣ እየሰከሩ እየበጠበጡ ሰፈር ሲበጠብጡ አይባልም። አንተ ስነ ስርዓት የጎደለ ባለጌ አትሁን። እሺ አባትስ ተሻለው? ቁርሱን በላ? ቅድም ያልሻቸው ሰዎች እኛ ቤትም መጥተው ነበር ቅድም እና ምን አሉክ? በቦርሳ ሙሉ ብር ይዘው አባትን እንድንገድለው ከፈቀድክልን ይሄ 5 ሚሊዮን ብር ነው፣ 5 ሚሊዮን ብር እንሰጣለን አላሉኝም መሰለሽ? እሺ ምን አልካቸው? አንተን እኮ ነው የማወራው። ያውና እዛ ጋር ቦርሳው ያው አታረገውም ነው አታረገውም። ለገንዘብ ብለህ አባትን አታረገውም።
አረ በፈጠራችሁ አምላክ ልረፍበት። ምንድነው የምትንጫጩት?
አባትህ አለ አይደል እንዴ? እንዴት አድርገህ ገንዘቡን አስቀረው? እሺ አይ ቅድም ጋሽ ብሬ አባቢ ሊጠይቁት መጥተው ነበርና የሰው ሰው ምንድነው የሰው ሰው የምትያቸው? ጋሽ ብሬ እዚህ ቤት የሰው ሰው ናቸው? አሁን ስለሞቱ ነው። ደግሞ የሆነ ጊዜ ጠጅ ቤት አግኝቻቸው 4 ብር ላይ ስከፍልላቸው እንደ ልጅ ይሄኝ ብለው ነበር። እኔም እንደ አባቴ አየኋቸው። በቃ
እስቲ ድንግል ማርያም እመቤቴ አጥቼ ነው ጎበዝዬ።
ብዙዎቻችሁ ቲክቶክ ላይ እያቀረባችሁ ያላችሁ መረጃ የተሳሳተ መሆኑን ልገልጽ እወዳለሁ። ምክንያቱም ይህ ወጣት ቢንያም ተሾመ ይባላል። ኩዩ ወይም ገብረ ጉራቻ ከተማ ነዋሪ ነበር። ህዳር 7 1 ሰዓት ከ40 አካባቢ ባልታወቁ ሰዎች የተገደለ ሲሆን አባቱም ይህንን ይላል። ወዳጅ ዘመዶቼን አላቅም፣ ነገር ግን ልጄ ተበልቶብኛል፣ ልጄ ሁሌም በእናንተ ልብ ውስጥ ይኖራል ሲሉም ጓደኞቹ ባዘጋጁት የማስታወሻ ስነ ስርዓት ላይ ሲናገሩ ነበር። ጓደኞቹም የህይወት ታሪኩን እንዳወሩለት 1 ሰዓት ከ40 ላይ ህይወቱ እንዳለፈም በእርግጠኝነት ታውቋል። በእርግጥ ሰላሌ ሞት አለ፣ ሰላሌ እልቂት አለ፣ ሰላሌ ብዙ ሰዎች ታርደዋል። ግን ደራና ኩዩ ገብረ ጉራቻ የሆነውን ለይቶ ማቅረብ ተገቢ ስለሆነ በዚህ ሚዲያ መጥቻለሁ። ደራ ላይ የተፈጠረው ደረጀ የሚባል የ15 ዓመት ወጣት ተብሎ ቪዲዮ የተለቀቀው
እኔ እኮ የእናንተው ነኝ፣ እናንተው ነኝ።
ቪዲዮም ስህተት ነው። እሱንም ገብታችሁ መመልከት ትችላላችሁ። የተለቀቀው ቪዲዮ የትልቅ ሰው ቪዲዮ ነውና ነው። መረጃውን አጣርተን እንስማ። ያም ሆነ አንድ ቁም ነገር እዚህ ጋር አለ። ፖለቲካ የምትሰሩትን ፖለቲካችሁን ተው። ይህ ህዝብ እያለቀ ነው። የማይገባውን እልቂት እያለቀ ይገኛል። ስለዚህ ለህዝቡ ደህንነት እንጂ መጮህ ያለብን፣ ህዝቡን ለማዳን እንጂ መጮህ ያለብን ፖለቲካ ለመስራት አይደለም። ማንም ኃላፊነት እየወሰደ አይደለም። የመንግስት አካል ዝምታ መርጧል። ለነጻነት እታገላለሁ የሚለውም አካል ዝምታ መርጧል። ወዲያም እንደ ጠላት የሚፈረጀው አካል ዝምታ መርጧል።
ሁሉም የለውበትም እያለ ነው። በዚህ መሃል ግን ህዝቡ እያለቀ ነው። ያውም የሚላክልን መረጃ እጅግ በጣም ሰቅጣጭ ነው። ከዚህም የባሰ ዛሬ ከምናየው ጩኸትና እንግልት የባሰ እጅግ በጣም ሰቅጣጭ ነው። ስለዚህ አሁንም ማሰብ ካለብን ማስመሰልና የጥላቻ ፖለቲካችንን ትተን ለህዝቡ እናስብላቸው፣ ለህዝቡ እንድረስላቸው። እባካችሁ መረጃ ስትለቁ እያጣራችሁ ልቀቁ።
እንግዲህ ሰሞኑን እየሆነ ያለውን ነገር ብዙዎቻችሁ ሰምታችኋል ብዬ አስባለሁ። በጣም ያሳዝናል። እንግዲህ ነፍሳቸውን ይማርልን። ግን የተሳሳተ information አለ። አንድ ሰው የሆነ ያመጡና በእርግጥ እንዳለው ብዙ ነገሮች አሉ። እንደዚህ ደግሞ እንደኛ ደግሞ ሚዲያ ላይ ስትሆኑ ብዙ ሰዎች ይሄ ለህዝብ ይድረስልን ብለው የሚልኩት ነገር በጣም ነው የሚሰቀጥጣችሁ። በጣም ማለት ቪዲዮዎች አሉ አሁን የተላኩ እኔ ጋም እና ላለማየት ሁሉ እየፈለጋችሁ ስታዩት ተረብሻችሁ ሌሊታችሁ ቀናችሁ ተረብሾ ነው የሚውለው እና በጣም ዘግናኝ ነው። እኛ እንደዚህ የተሰማን ወላጅ ቤተሰብ የምትሏቸው ምን ሊሆኑ እንደሚችሉ አስቡት። እንደ ሀገር በጣም ከባድ ሁኔታ ውስጥ ነው ያለነው። እግዚአብሔር ሰላሙን ያምጣልን። የእያንዳንዳችን ችግር ነው ብዬ ነው ማስበው። ስለዚህ ሁላችንም በየእምነታችን ወደ ፈጣሪያችን መጸለይ ይኖርብናል ብዬ አስባለሁ።
አያችሁ አይደል? አውሬ የምትሉት እንስሳ እንኳን እንደዚህ ይለምዳል። ሰው ነው አስቸጋሪው። ሰው ነው እርስ በርስ የሚተራረደው፣ እየተጠፋፋ ያለው፣ እየተገዳደለ ያለው፣ ምንም እያደረገ ያለው። Maybe ጅብን አውሬ ልትል ትችላለህ። ህዝቡን የፈጀው ጦርነት፣ እርስ በርስ መተላለቅ፣ ተከፋፍለ መበላላት እሱ ነው። አውሬ ከምንለው መማር አለብን።
እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ አዝነናል፣ ተገርመናል። ስትገቡ like ያላደረጋችሁ like አድርጋችሁ ውጡ። በሚቀጥለው አሪፍ አሪፍ የሆነ ቪዲዮዎች ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።